ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። አዲስም ከሆናችሁ እንኳን በሰላም መጣችሁ ብያለሁኝ። ዛሬ በጣም ጥሩ ቪዲዮ ይዤላችሁ መጥቻለሁኝ። ከባለፈው የቀጠለ ቪዲዮ ነው የሚሆነው። እንግዲህ ሰሞኑን ሳምንቱ ሙሉ ፀጉሬ እንደምንከባከብ ነግሬያችኋለሁ። እንደምታዩት ባለፈው እንዳደረግኩት ፀጉሬ ሹሩባ እንደተሰራ ነው። እንግዲህ ይሄንን ቪዲዮ የቀረጽኩት እኔ ቅዳሜና እሁድ ነው፣ ተከታታይ አድርጌ ነው የቀረጽኩት። ለእናንተ ሲሆን ግን ትንሽ gap ሊኖረው ይችላል ቪዲዮን ስጭነው ማለት ነው። ነገር ግን ሳምንቱን ሙሉ የምታደርጉትን ነገር ከኔ ጋር አብራችሁ ለማድረግ ፍላጎት ካላችሁ ምን ማድረግ እንዳለባችሁ በደንብ clear የሆነ understanding እንዲኖራችሁ ባለፈው እንግዲህ ቃል እንደገባሁት መሰረት ይዤ መጥቻለሁኝ። ዛሬ የምናደርገው ፀጉራችንን ማታ ላይ እንዴት አድርገን መንከባከብ እንደምንችል፣ በተለይ የተጎዳ ፀጉር በቀለም፣ በ perm፣ በተለያዩ ነገሮች stress ሁሉ ፀጉራችንን እንዲነቃቀል ያደርጋልና እንዴት አድርገን እናክመው፣ at least በሳምንት ውስጥ እንደዚህ በደንብ እየተከታተልነው ፀጉራችንን እንዴት ማከም እንችላለን፣ በአጭር ጊዜ ውስጥ ደግሞ ለውጥ ለማየት የሚያደርግ ነገር ነው። እንግዲህ ውህዱን ካላያችሁት፣ የሰራሁትን ከዚህ ቀደም ያደረግኩትን ቪዲዮ ካላያችሁ እንድታዩት ጋብዛችኋለሁ። ምክንያቱም ከዛ የቀጠለ ነው የሚሆነው ማለት ነው ይሄኛው። ያንን ደግሞ ያያችሁ ከሆናችሁ እንግዲህ እስከ መጨረሻው እንድትከታተሉኝ በዚህ አጋጣሚ ጠይቃለሁ ማለት ነው። ቪዲዮቹን ስታዩ like ማድረግ አትርሱ። የእናንተ support ለእኔ በጣም ትልቅ ቦታ አለው እና energy፣ ሞራል የሚሰጠኝ ነገር ነው እና like ማድረግ አትርሱ። ስለምትሰጡኝ ፍቅር፣ support፣ ስለ ሁሉም ነገር በጣም አመሰግናለሁ። By the way የዘመናዊት group አለን፣ ቴሌግራም group አለን። ገብታችሁ ተቀላቀሉ። በጣም ብዙ ሰዎች ተቀላቅለዋል። የተለያዩ ጥያቄዎችን እንጠያየቃለን፣ እንመላለሳለን። እንዲሁም ደግሞ ብዙዎቻችሁ የሰጣችሁን ለውጦች እያጋራችሁን ስለሆነ motivate ያደርጋችኋል ብዬ አስባለሁ እና እዛ አባል ሆናችሁ እናውራ፣ እንጠያየቅ እላለሁኝ። Address ኡን ከዚህ ቪዲዮ ስር አደርግላችኋለሁ። እንዲሁም ደግሞ የዘመናዊ ቻናል ላይ about የሚለው አካባቢ ላይ የቴሌግራም group፣ የኢንስታግራምም website ም ሁሉም ነገር አለና እዛ ጋር click እያደረጋችሁ ወደዛ መሄድ ትችላላችሁ ማለት ነው። እንግዲህ ወደ ቪዲዮአችን እንግባ ማለት ነው።
እሺ ውድ ቤተሰቦቼ፣ አጠቃቀሙን ከማሳየቴ በፊት ዘይቶቹን እንዴት እንደማቀላቅል ላሳያችሁ እና የተጠቀምኳቸውን ዘይቶች አሳያችኋለሁ። ይሄ መጀመሪያው የተጠቀምኩት የአቮካዶ ዘይት ነው። ይህም ብዙም ሽታ የሌለው ዘይት አይነት ነው። በጣም ለፀጉሬ በጣም ይስማማኛል። ሌላው እንግዲህ እዚህ ጋር ይሄ optional ነው ማለት ነው። የ olive oil ወይም ደግሞ ወይራ ዘይት የምንለውን በጣም በጥቂቱ ነው የጨመርኩበት። ይህንን የሚያደረግኩበት ምክንያት እንግዲህ የ tea tree essential oil ን እጠቀማለሁኝ። በጣም ትንሽ አድርጌ ነው የምጠቀመው እና ሽታም እንዳይኖረው ይረዳኛል እና እንደዚህ አድርጌ ተጠቅሜዋለሁ። ምንም አይነት ሽታ እንዳይኖረው የምትፈልጉ ከሆነ ግን የወይራ ዘይቱን ከዚህ ውስጥ ብታወጡት እመክራችኋለሁ። ሌላው almond ነው። Almond ምንም አይነት ሽታ የለውም። ለፀጉራችንም ደግሞ በጣም በጣም ቆንጆ ነው። ይህንንም አብሬ እንግዲህ ከእንትናችን ጋር፣ ከቅባታችን ጋር አቀላቅላለሁ ማለት ነው። የ almond oil ካያችሁት ለብቻው ተለይቶ ነጭ ነው የሆነው፣ ነጣ ያለ መልክ ነው ያለው ማለት ነው። እሱ እንግዲህ ይሄ tea tree oil ኡንም በጣም በጥቂቱ ተጠቅሜያለሁ። ለሽታውም እንዲሁም ደግሞ ለጸጉራችን በጣም ቆንጆ ነው። እንዲሁም ደግሞ የ argan oil ኡን አድርጋለሁ ማለት ነው። ይሄኛውም ምንም ሽታ የለውም እና ደግሞ በጣም light የሆነ የዘይት አይነት ነው እና ይህም በጣም ጥሩ ነው ለጸጉራችን። በጣም በጥቂቱ ነው ይሄንንም ያደረግኩት ማለት ነው። እነዚህን እንግዲህ ሶስቱንም ካቀላቀልኩ በኋላ የምቀባበትን እቃ አዘጋጅቻለሁ። ከዚህ በፊት ቅባት የገዛሁበት እቃ ነው። ነገር ግን ይሄ ለመቀባት በጣም ይመቻልና ጫፉ በጣም ስለሚመች በዚህ አድርጌዋለሁ ማለት ነው። እዚህ ላይ ከገለበጥኩት በኋላ ከፈለጋችሁ በማይክሮዌቭ አድርጋችሁ ማሞቅ ትችላላችሁ ዘይታችሁን። ነገር ግን the best way እና the safest way፣ safe የሆነ መንገድ ብዬ የማስበው ሙቅ ውሃ ካፈላችሁ በኋላ ማድረግ ነው። የኔም ደግሞ የገለበጥኩበት እቃ ፕላስቲክ ስለሆነ ማይክሮዌቭ ውስጥ መክተትም ስለማልችል በሙቅ ውሃ አድርጌ፣ እንደዚህ ፍልት ያለ ውሃ አድርግና ከዛ እንደዚህ እቃ ውስጥ ግልብጥ አድርጌ ሙቅ ውሃውን ያንን ያዘጋጀሁትን ቅባት ውስጡ ዘፈዝፈዋለሁ ማለት ነው። ዝፍዝፍ ስታደርጉት የዛን ሙቀት ወደዚህ ያስተላልፍበታል። ያን ያህልም በጣም ጭንቅላታችንን የማይጎዳ ቅባት ይሆናል ማለት ነው።
እንግዲህ ትላንት እንደሰራሁት ነው፣ እንደምታዩት እንደተሰራ እንዳደረ ነው። ሻሽ አስሬ ለማደር ሞክሬ ነበር፣ ግን ሻሹ የት እንደደረሰ አላቅም። ይፈታል obviously፣ ግን ያው ፀጉሬ ዋናው ይሄ part ነው እና በደንብ እንደተሰራ እንደቆየ ነው እና ምንም አልሆነም ማለት ነው። እና ስፈታው አሳያችኋለሁ እንዴት እንደሚሆን። ፀጉራችንን እንግዲህ ቅባት ቀብቶ ውህድ አድርጎ ማቆየቱ በጣም ጥቅም እንዳለው በዚህ ይህንን እንደዚህ ስታደርጉት ታውቁታላችሁ በእርግጠኝነት። አሁን ፀጉሬ እኔ እንትን ሳይል ውህድ ሳላደርግ ዝም ብዬ የታጠብኩትን ፀጉር እንደዚህ ሹሩባ ብሰራው እንኳን እንደዚህ ቁጥርጥር ተሰርቶ በቀላሉ ሊፈታ ይቅርና የተያያዘ ፀጉር ነው የሚሆነው። ያ ደግሞ መያያዙ ደግሞ ፀጉራችን እንዲበጣጠስ ከሚያደርጉብን ምክንያቶች አንዱ ነው እና በጣም ጥቅም አለው። በጣም ለውጡን ታዩታላችሁ። አሁን ደግሞ በተከታታይ ይሄንን ስለምናደርግ ለውጥ ይኖረዋል ማለት ነው። እሺ እንግዲህ ይኸውላችሁ ፀጉሬን እንደምታዩት ነው የሆነው። ሲታይ ራሱ ልዩነቱ ያስታውቃል። ወዙን ማየት ትችላላችሁ። እጄን I wish ባስነካችሁ እና እንትን ብል አንድ ቅባት ነው ራሱ የተጠቀምኩት የነበረው፣ argan oil ን ነበር የተጠቀምኩት፣ አይታችሁኛል። እና እንትን ሲባል ሲታይ ራሱ ጤንነቱ በጣም ያስታውቃል። ዝንፍልፍል ያለ ነው የሚሆነው። By the way ያንን ቪዲዮ ካላያችሁት አሁንም በድጋሚ ቪዲዮን አይታችሁ ወደዚህኛው ቪዲዮ ብትመጡ የበለጠ clear ይሆንላችሁ።
እንግዲህ ይህንን oil ማታ ማታ ነው የምጠቀመው። እንዳያችሁት ፀጉሬን ፍትትት ካደረግኩት በኋላ በእንትናችን በመቀቢያዬ እንደዚህ እያደረግኩኝ የጭንቅላቴን ቆዳ በደንብ አድርጌ ቀባለታለሁ ማለት ነው። ይህም እንግዲህ ፀጉራችን በጣም ጥሩ እንዲሆን ቆዳችንም ጤናማ እንዲሆን ይረዳዋል።
ፀጉራችንን እንደዚህ treat በምናደርግበት ጊዜ ማድረግ ከሌሉብን ነገሮች አንደኛው በተለይ ደግሞ ውህድ ተጠቅመን ማታ ማታ ስንተኛ ላስቲክ አስረን መተኛቱ አይመከርም። በተለይ የፀጉራችን እፍን አድርገን steam ኡን በጣም ለብዙ ሰዓት ማቆየት ራሱ የራሱ side effect አለው። ፀጉራችን too much ም ሲሆንበት የመበጠስና እንትን የማለት የመሳሳት ነገር ስለሚያመጣ በተቻለ መጠን እንደዛ እፍን አድርጎ ማቆየትም አይመከርም። ሌላው ደግሞ ልክ እንደዚህ አይነት ቅባት በምትጠቀሙበት ጊዜ፣ ፀጉርን treat ለማድረግ በምንጠቀምበት ጊዜ በተቻለ መጠን እነዚህ ሽታ የሌላቸውን ነገሮች መጠቀሙ ፀጉራችንን ቶሎ ቶሎ እንዳንታጠበው ያደርግልናል እና እንደዛ ማድረግ አትርሱ። ብዙ ጊዜ ደግሞ DIY ተብሎ የሚሰሩ የፀጉር ቅባቶች አሉ፣ ቤት ውስጥ የምንሰራቸው ከተለያዩ ቅጠሎች የተለያዩ ነገሮችን እያደረግን የነዛን እንትን ዘይት እናወጣለን እና ፀጉር ለማሳደግ ግን ተከታታይ በምንጠቀምበት ጊዜ እነዛ ነገሮች ሽታ ስለሚኖራቸው ፀጉራችን ላይ ደግሞ በጣም ሲቆዩ የማሳከክና ሌላ side effect ስለሚኖራቸው እነዛን ቅባቶች በዚህ ሰዓት ባትጠቀሙ ጥሩ ነው። እነዛን ቅባቶች ለብቻቸውን ልክ እንደ treatment እንደ ውህድ አድርጋችሁ ፀጉራችሁን ከመታጠባችሁ በፊት ተቀብታችሁ ብትታጠቡት ይሻላል እና ነገር ግን እንደዚህ ተከታታይ ቅባት የ oil treatment በምታረጉበት ጊዜ፣ hot oil በምታረጉበት ጊዜ እንደነዛ አይነት ያላቸውን ነገሮች ባትጠቀሙ ይመከራል። እንደምታዩት ለፀጉሬ ማበጠሪያ እንኳን አልተጠቀምኩም። ራሱ ነው እንደዚህ እንትን ያለው ፍትትት ያለው፣ ምክንያቱም ቅባት ስላደረኩበት ማለት ነው። ቅባትም አድርጌ ነው ፀጉሬን የሰራሁት። አሁንም ደግሞ ቅባት አድርጌ ነው እንትን የምለው። እንደምታዩት ጭንቅላቴ ላይ ብቻ ለቆዳዬ አደረግኩበት። ከዛ በእጄ አድርጌ ትንሽ ነው ያዳረስኩት ፀጉሬን፣ በቀላሉ ቅባት እንዲገባው ይሆናል ማለት ነው። ወዲያው ነው ቅባት የመቀበል ኃይል።
እንግዲህ
እንግዲህ ፀጉራችንን ግዴታ ደግሞ ልክ እንደዚህ ሹሩባ ምናምን መስራት የለብንም። ከፈለጋችሁ አንድ ቦታም ወደኋላ አድርጋችሁ ማድረግ ትችላላችሁ። ነገር ግን አሁን እኔ ሰሞኑን እየከፈልኩኝ እንትን ለማለት easy የሚሆንልኝ section ለማስያዝ እንደዚህ ስለሆነ እንደዚህ አድርገዋለሁ ማለት ነው። ታዲያ ያላችሁ በእረፍት ቀናችሁ ቡናችሁን እየጠጣችሁ ቁጭ ብላችሁ ቲቪ እያያችሁ ራሱ ማድረግ የምትችሉት ነገር ነው። ዘና እያላችሁ ያን ያህል ትልቅ ስራ አይደለም። ቅባቶቹንም ማቀላቀል በጣም ቀላል ነው። እንዳያችሁት በደቂቃ ውስጥ ማድረግ የምትችሉት ነገር ነው። በዛም አድርጋችሁ እንደዚህ አቀላቅላችሁ ማስቀመጥና ለብዙ ጊዜ ይሆናችኋል። አሁን እንግዲህ እንደምታዩት ወዙም ያምራል። ፀጉሬም በደንብ ቅባት አግኝቷል። ውስጥ ውስጡም በደንብ ጭንቅላቴም ደግሞ ንጹህ ነው። በጣም ቆንጆ ነው እና እንደዚህ ማድረጉ በጣም ጥሩ ነው። ይሄኛውንም እንደዚህ እያደረግኩኝ ቅባት ሰጠዋለሁ ማለት ነው። አለፍ አለፍ እያረኩ ነው የማደርግለት። ከዛ ራሱ ይዳረሳል፣ ፀጉራችን ላይ ይገባል ማለት ነው። ያን ያህልም በጣም ብዙም አታደርጉበት። Like እንደ ቂቤ እንትናችን ላይ እስከሚወርድ ድረስ መደረግ የለበትም። በመጠኑ ፀጉራችን ራስ እንዲል ከሰጠነው፣ አሁን በተከታታይ ስለምናደርግ፣ አሁን ይሄንን ነገም ስለምደግመው፣ እንዳልኳችሁ ለ3 ቀን ይሄን እየደገምኩ አቆየውና ከዛ በኋላ ከ3 ቀን በኋላ ታጠበዋለሁ። በአንድ ሻምፖ አንዴ ብቻ መትቼ ሻምፖ ታጠበዋለሁ። ያም ፀጉሬ ላይ build up እንዳይኖረው፣ ይሄ ቅባቱ ቁጭ እንዳይልና ይሄ እንደዚህ እየተፈለቀቀ የሚወጣ ፎሮፎር የሚመስል ነገር አለ፣ እንደዛ እንዳይሆን ቆሻሻውን አስወግድለትና ከዛ መልሼ ከዚህ በፊት የሰራሁት ውህድ አለ አይደለም፣ እሱን ከ conditioner ጋር ቀላቅዬ ሰጠዋለሁ ለፀጉሬ። ከዛ እንግዲህ ቅባቱን ደግሞ ቀጥልበታለሁ ማለት ነው። ከዛ እንደዛ አድርጌ ፀጉሬን እንከባከበዋለሁ። በእርግጠኝነት የሆነ ኢንች ፀጉራችሁ ሲያድግ ታዩታላችሁ፣ ብዛቱም ሲለወጥ፣ በተለይ ደግሞ የፀጉራችሁ texture ራሱ ሲለወጥ ታዩታላችሁ። በጣም የሚታዘዝና በጣም በቀላሉ ፀጉራችሁን መስራት የምትችሉት አይነት ፀጉር ይሆንላችሁ እና በተቻለ መጠን እሳትም እያሳረፋችሁ ልክ እንደዚህ ፀጉርን መንከባከብ ጥሩ ነው። ነገር ግን አሁን ሁሌ አንዳንድ እህቶቼ የምጠይቁኝ ነገር አለ እና ሁሌ ፀጉሬ እንደተንከባከብኩት ነው፣ እሳት እንኳን አስነክቼው አላውቅም፣ ሁሌ ሹሩባ ነው ትሉኛላችሁ። ይሄም ደግሞ ሁሌ ሲሆን የራሱ side effect አለው። ፀጉራችን በደንብ full ሆኖ እንዳያድግ፣ በተለይ ከላይ በጣም ብዙ እና ከስር ደግሞ እየቀጠነ እንዲመጣ የማድረግ ነገር አለው እና ሁሌም አንድ አይነት style ፀጉርን ማስለመድ ጥሩ አይደለም እና እንዳደረግነው ነው ፀጉራችን የሚሆነው። እና አንዳንዴ የተለያዩ style ኦችን even አከፋፈል ራሱ መለዋወጥ በጣም ለፀጉር ይጠቅመዋል። እና አሁን እኔ ብዙ ጊዜ እንደዚህ እከፍላለሁ ወይ እንደዚህ አድርጌ የምከፍለው ወይ ወደዚህ አድርጌ የምከፍለዋለሁ እና በጣም ጥሩ። የዛሬ 7-8 ዓመት እንግዲህ የሆነ ጊዜ ላይ በጣም ሱስ ይዞኝ በቃ ወደዚህ ካልተከፈለ ፀጉሬ ራሴን ማየት ሁሉ ያስጠላኝ ነበረ። በቃ አያምርብኝም ፀጉሬ ብዬ ነበረ ማምነው እና በጣም ወደዛ ከማድረግ የተነሳ ፀጉሬ እየገባ እየገባ መጣ ፀጉሬ እዛ ጋ። እና ፀጉራችን እንደለመደው style ነው ራሱን shape የሚያደርገው እና ልክ አንዳንድ አበባዎች እንትናቸው ስራቸው ወይም ደግሞ ግንዳቸው ሳይጠነክር በፊት ወደምንፈልገው አቅጣጫ እንዲሄዱ guide እናደርጋቸዋለን አይደል? ልክ እንደዛው ፀጉራችንም እንደምንፈልገው እንዲሆንልን በተለያየ ጊዜ የተለያየ style እየሰጠነው ብዛቱን ጠብቆ ርዝመቱን ጠብቆ እንዲያድግ ማድረግ እንችላለን ማለት ነው። እንደምታዩት በእጄ ነው ፀጉሬን እያፍታታ ያለሁት። ያን ያህል እንደዚህ ስታረጉ ራሱ ከፀጉራችሁ በጣም ትንሽ ነገር ነው የሚወጣው። አሁን የወጣው ፀጉሬ ይሄ ነው ማለት ነው። ይህን ያህል ነው ፀጉር የወጣው፣ ሌላ ምንም የወጣ የለም። እና በማበጠሪያ ቢሆን I'm sure ትንሽ friction ስለሚኖረው በብዛት ፀጉሬ ላይ ይወጣልና እንደዚህ በእጅ ራሱ ማፍታታቱ መቻላችሁ ፀጉራችሁን keep እንድታደርጉት ይረዳችኋል ማለት ነው። እንግዲህ እንደምታዩት ፀጉራችንን እንደዚህ አድርገን ተንከባክበናል። ከዛ እንግዲህ መሀል አናቴ ላይ በደንብ ቅባት አረግበታለሁ። እዛ አካባቢ ላይ ሲሆን ቅባት ደስ ይለኛል፣ ፀጉሬ ራስ ይላል፣ ጭንቅላቴም በጣም ደስ ይለዋል እና እንደዚህ አደርግለታለሁ። ከዛ ይሄ እንግዲህ እንደዚህ ሆኖ ያድራል ማለት ነው። ከዛ ነገ ማታ አካባቢ ደግሞ አድሰዋለሁ ማለት ነው። ልክ እንደዚህ ቅባቱን አድርጌ እንደዚህ እያደረጋችሁ እንግዲህ ፀጉራችሁን እንድትንከባከቡት ሞራል ልሰጣችሁ ፈልጋለሁኝ። I know አንዳንዴ አይሳካም አይደለም፣ ከባድ ነው። ግን እንደዚህ አድርገን እርስ በርስ ከተበረታታን፣ እርስ በርስ ከተጋገዝን ይለወጣልና እንደዚህ አድርጋችሁ ፀጉራችሁን ቤት በምትሆኑበት ጊዜ at least ሳምንቱን እንኳን ማድረግ ባትችሉ 2 ቀን በሳምንት የሆነ እረፍታችሁን ተጠቅማችሁ ፀጉራችሁን treat እንድታደርጉት ይረዳችኋል ማለት ነው እና በጣም ትልቅ ለውጥ ታያላችሁ። በእርግጠኝነት ደግሞ ለውጣችሁን አይታችሁ በጣም ነው ደስ የሚላችሁ። የልፋታችሁን ፍሬ ታገኛላችሁ ማለት ነው። እሺ እንግዲህ ውድ ቤተሰቦቼ የዛሬውን ቪዲዮ እንደወደዳችሁ ትገምታለሁ። ቅድም እንዳልኩት እንግዲህ ቪዲዮቹን በምታዩበት ጊዜ like አድርጉት። የእናንተን support የማውቀው በዛ ነው እና like አድርጉ፣ comment አድርጉ፣ አስተያየቶቻችሁን ሁሉ ጠብቃለሁኝ። እንዲሁም ደግሞ የቴሌግራም group ኣችን ጋር መቀላቀል አትርሱ። አብራችሁኝ ስለነበራችሁ እጅጉን አድርጌ አመሰግናለሁ። በሌላ ቪዲዮ ጠቃሚ ደግሞ እስከምንገናኝ ድረስ ቸር ሰንብቱልኝ። በጣም ነው የምወዳችሁ። ቻው፣ ደህና ሁኑ።